عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه أجمعين وسلم تسليما كثيرا. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، በመጀመሪያ ደረጃ ጌታችንን አላህን ስብሓነሁ ወተዓላ ልናመሰግነው እፈልጋለሁ። አልሐምዱሊላሂ ረቢል ዓለሚን። ዛሬ ይዤ የመጣሁት የሙሓደራ ርዕስ ምንድን ነው? በጣም አስፈላጊ አንገብጋቢ የሆነ ርዕስ ነው። وهو أمن البلاد أهميته ووسائل تحقيقه። የሀገር ደህንነት፣ የሀገር ሰላም፣ የሀገር መረጋጋት አሳሳቢነቱና የማረጋገጫ መንገዶች ምንድናቸው የሚለው ነው። ይሄ ርዕስ ሰላም ማግኘትን፣ መረጋጋት፣ የሀገር ደህንነት የሚለው ርዕስ ወደ ነፍስ በጣም የሚወደድ ርዕስ ነው። ሰዎችን በጣም የሚስብ ርዕስ ነው። በዚህ ጉዳይ ላይ የተለያየ ርዕሶች ይወሩበታል። በዚህ ጉዳይ ላይ ብዙ ሰዎች ይንቀሳቀሳሉ ይሄን ነገር ለማረጋገጥ። ለምን? ሁሉም ሰላምን ይፈልጋል። ሁሉም መረጋጋትን ስለሚፈልግ ነው። ኢላ አንዳንድ የተወሰነ ሰው ሲቀር እንጂ፣ ሁሌ ረብሻ የሚፈልግ ሰው ሲቀር እንጂ። ይህን ነገር ሰላምን ለማምጣት አገርን ለማረጋጋት ሲባል ነው የተለያየ ስብሰባ የሚደረገው፣ የተለያየ ትምህርቶች የሚሰጡት፣ የተለያየ መጽሐፎች የሚጻፉበት፣ በተለያየ መልኩ ሰዎች ይህን ነገር እንዲያረጋግጡ የሚደረገው ማለት ነው። አልአምን መረጋጋት፣ ሰላም፣ ይሄ የፍራቻ ተቃራኒ ነው። አልአምን ሰላም፣ መረጋጋት ደግሞ የቀልብ መረጋጋት ነው። የነፍስ መረጋጋት ነው። የአእምሮ መረጋጋት ነው። የሐሳብ መረጋጋት ነው። ፍራቻ፣ መጨነቅ የሚወገድበት ነገር ነው አልአምን የሚባለው። አምን ሲኖር ነው ሰዎች በሀብታቸው ላይ ሰላምን የሚያገኙበት፣ ክብራቸው የሚጠበቀው፣ አእምሯቸው የሚጠበቀው፣ ህይወታቸው የሚሞላለች በዚህ ጉዳይ ነው። ይሄ ደግሞ ሁሉም ማህበረሰብ የሚፈልገው ጉዳይ ነው። ይህን ነገር ለማግኘት ነው የተለያየ እንቅስቃሴ የሚያደርጉ ሰዎች በሚችሉት አቅም ሁሉ ማለት ነው። ሰዎች ደግሞ በሀገር መረጋጋት ጉዳይ ላይ ይህን ርዕስ መረዳት ወይም ደግሞ ይህን ርዕስ መቆጣጠር ላይ ደረጃቸው ይለያያል። ይህን የሚያገኙበት መንገድም ሁኔታቸው ይለያያል። በለአንዳንዱ ሰላምን አመጣለሁ ብሎ ለሀገርም መረጋጋትን አመጣለሁ ብሎ ተቃራኒ ነገር ረብሻን፣ ብጥብጥን የሚያመጣበት ሁኔታ ሊኖር ይችላል። ወከዛሊከ የሰዎች እይታም ደግሞ ይለያያል። የእነሱ አስተሳሰብ ይለያያል። ሰላም እንዴት እንደሚመጣ የሚለው ጉዳይ ላይ። ለዚህ ነው አላህ ስብሓነሁ ወተዓላ እንዳለው ወለኩልን ወጅሀቱን ሁወ ሙወሊሃ፣ ወለኩልን ለሁሉም ወጅሀቱን የሚዞሩበት ሁወ ሙወሊሃ አቅጣጫ አላቸው ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ነገር ግን ሙስሊም የሆነ ሰው፣ አማኝ የሆነ ሰው፣ እስልምናን በትክክል የተረዳና እስልምና የሚከተል ሰው ሰላምን የሚያመጣበት፣ አምንን የሚያመጣበት መንገድ ለየት ያለ ነው። አላህ ስብሓነሁ ወተዓላ ወደ ትክክለኛው መንገድ የመራው አካል ሰዎች በዚህ ጉዳይ ላይ በብዛት በጠመሙበት ጉዳይ ጊዜ ሙስሊሞች ይህን ነገር ለየት ባለ ሁኔታ ነው የሚረዱት። ወደ ቀጥተኛ መንገድ የተረዱት የሆነው ያ ምንድነው ሲባል አማኞች ሙስሊሞች የሚረዱበት አልአምን የሀገር ሰላምን የሀገር መረጋጋት የሚረዱበት በዋነኛ አነ አልአምነ ምነቱን ኢላህየቱን ወሚንሐቱን ረባንየቱን ወአጥየቱን ሚን አላህ ጀለ ወዓላ። ሙስሊሞች የሚረዱበት የሀገር ሰላምን መረጋጋትን ደህንነት ይገኛል ብሎ የሚያስቡትና የሚቀበሉት የሚያምኑበት ነገር ቢኖር ይሄ ሰላም ይሄ መረጋጋት በዋነኝነት የአላህ ስብሓነሁ ወተዓላ ስጦታ ነው። የአላህ ስብሓነሁ ወተዓላ ስጦታ ነው። ጌታ ነው አላህ ስብሓነሁ ወተዓላ ሰላምን የሚሰጠን። ጌታ ነው አላህ ስብሓነሁ ወተዓላ አገርን ማረጋጋት የሚችለው። ኢዘን ይህ ስጦታ እንደሆነ ያምናሉ አማኞች ማለት ነው። ለፈለገው አካል ሰላምን ይሰጣል፣ መረጋጋትን ይሰጣል። ላልፈለገው ሰው ደግሞ ረብሻን፣ የዛ ተቃራኒ ሰላም ተቃራኒ የሆነ ነገር ሊሰጣቸው ይችላል ማለት ነው። አላህ ስብሓነሁ ወተዓላ የሰጠው አካል ማንም ሊያነሳለት አይችልም። አላህ የከለከለውን ደግሞ ማንም ሊሰጠው አይችልም። አላህ ሲሳይን ያሰፋለት ሰው ማንም ሊያጠብበት አይችልም። አላህ ደግሞ ያጠበበ ሰው ደግሞ ማንም ሊያሰፋለት አይችልም። አላህ ስብሓነሁ ወተዓላ ከፍ ያደረገውን አካል ማንም ሊያዋርደው አይችልም። አላህ ስብሓነሁ ወተዓላ ያዋረደውን ሰው ደግሞ ማንም ሊያነሳውና ከፍ ሊያደርገው አይችልም። ለዛ ነው ምን እንላለን? أن الأمن منة إلهية ومحنة ربانية وعطية من الله جل وعلا ምነው ለዚህ ነው ማለት ነው። ለዚህ ነው ጌታ አላህ ስብሓነሁ ወተዓላ ይሄ ሰላም ይሄ መረጋጋት ከጌታ ከአላህ ስብሓነሁ ወተዓላ እንደሰጠ ስጦታ ጸጋ እንደሆነ ማወቅ እንዳለብን በብዙ ቦታ ይነግረናል። ከማ ቃለ ጀለ ወዓላ ኒዕመ ልመውላ ወኒዕመ ነሲር። እሱ ነው እኮ አላህ ስብሓነሁ ወተዓላ በጣም ያማረ ጠባቂ የሆነ ጌታና ያማረ ረዳት ጌታ አላህ ስብሓነሁ ወተዓላ ነው ብሎ አላህ ይነግረናል ማለት ነው። ኢዘን ሙስሊም የሆነ ሰው ይህን ነገር ይደርሳል፣ ያውቃል። ጥርጣሬ ያሌለውን እውቀትን ይይዛል፣ ያውቃል። ሰላም የሀገር መረጋጋት ከጌታ ከአላህ ስብሓነሁ ወተዓላ ብቻ እንደሚሰጥ ፈላ የጥልቡሁ ኢላ ሚንሁ ከጌታ እንጂ ከሌላ አካል ሰላምን አይፈልግም፣ አይጠይቅም። ወደ ጌታ ወደ አላህ ስብሓነሁ ወተዓላ እንጂ ወደ አካል አይሸሽም። ከዚያ አኳያ ነው ታዲያ ይሄ ርዕስም እኛም ያነሳንበት ይሄ እንደ መግቢያ ነው። ይሄ እንደ ሙቀዲማ እንደ መግቢያ ነው ወደ ሙሐደራችን ርዕስ ማለት ነው። ኢዘን የዛሬ ሙሐደራችን ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.